ላይ ወደ ታች ዝም ብሎ የሚጫን ነገር ነው የምናየው። በቅርብ ጊዜ የአሁኑ የውጭ ጉዳይ ሚኒስትርና የድሮ የፍትህ ሚኒስትሩ በተለይ ስለ ብሔራዊ ንግግሩ ሲያወሩ እነዚህ ልሂቃን ተቀምጠው አብረው መፍትሄ ራሳቸው አውጥተው ስልጣን ተከፋፍለው ለመሄድ ይፈልጋሉ ምናምን የሚል ያለው እንድምታ ሲናገሩ ነበር። በአጠቃላይ ከህዝቡ ጋር እየተነጋገርን ነው መፍትሄ የምናመጣው የሚል ነገር ግን ባህሉን ካየነው የሰውን መሬት የሰውን ቤት የሚያፈርሱ ጉዳዮች ላይ እንኳን ህዝቡን አይናገሩትም በደንብ እና ህዝብን የመናቅ ነገር መሰረታዊ ችግር አለ ይመስለኛል። የስርዓት መፍረስ ነገሮች የሚደረጉት ጥሩም ሆነ መጥፎም ነገር ሆነ ግምት የሌለው ስርዓት የሌለው ነገር ነው የሚደረገው። ለምሳሌ ለአንዳንድ ድሃ ተብሎ ቤት ይሰጣል ወይም የሆነ ነገር ይደረጋል። ጥሩ ነገር ነው። ግን የትኛው ድሃ የትኛው ድሃ ነው ይህ ነገር የሚደረግ ያለበት፣ በምን መልኩ ነው የሚወሰደው የሚለው ላይ ምንም አይነት ስርዓት የለም። መጥፎ ነገር ሲደረግም እንደዚሁ አንዳንድ ሰዎች ሲታሰሩ በምንድን ነው ለምንድን ነው የታሰሩት፣ በምንድን ነው የሚፈቱት የሚለው ላይም ነገሩ ከስርዓት ከመገዛት ወደ ግለሰባዊነት ከፍተኛ የሆነ ወደ ግለሰባዊነት የመዞር ችግር አለ። በአጠቃላይ የፖለቲካ ባህላችን አንድ መስመር ነው ያለ የሚል ፖለቲካና ማህበራዊ ባህላችን ህዝብን የመናቅና የስርዓት መፍረስ ይመስለኛል ሶስቱ መሰረታዊ ችግሮች።
አቶ ያሬድ እንደ እርስዎ ይቀጥሉልኛል። በቅርቡ አንድ የፖለቲካ ተንታኝ በጻፉት መጣጥፍ ኢትዮጵያ ሁሉም ከሁሉም ጋር የሚዋጋባት፣ ዛሬ ወዳጅ የሚመሳሰሉ ኃይሎች ነገ በጠላትነት የሚወጋገዙ የሚጋጩባት ሀገር ሆናለች ይላሉ። ይሄ ፈርጀ ብዙ ቀውስ ወትሮም በጎሳና በብሔር የተከፋፈለችውን ሀገር ጨርሶ ሊያፈርሳት ይችላል ብለው ስጋታቸውን የሚገልጡም አሉ። እናንተስ ምንድን ነው የምትሉት? ይህን ስጋት ትጋራላችሁ ወይ?
ያ ስጋቱን እጋራለሁ በበኩሌ አገሪቱ የመፍረስ አደጋ ሊያጋጥማት ይችላል የሚል። በሌላ በኩል ደግሞ አገሪቱ በታሪክ ከቆዩ አገሮች ተርታ የምትሰለፍ ከነ ሩሲያ፣ ቻይና፣ ግብፅ፣ ቱርክ ምናምን አይነት ኢራን ጋር የምትሰለፍ ስለሆነ እንዲህ አይነት ሀገሮች የራሳቸው ውስጣዊ አቅም አላቸው። ምናልባት በኢትዮጵያ ሁኔታ ያ በታሪክ የቆየው አቅም ሊያቆያት ይችላል ወይ የሚለውን ለመጠራጠር የሚያስችለው ምንድን ነው? የሚያስተሳስሩን ነገሮችን መበጠስ ላይ ብዙ እየተሰራ ነው። በተለይ በእነዚህ ባለፉት 7 ዓመታት የዶክተር አብይ አገዛዝ ወቅት ላይ ይሄ ነገር በጣም እየተብዛዛ እየሰፋ የጋራ የሆኑት እሴቶቻችን እየተበጣጠሱ የመሄድ አደጋ በጣም እየጨመረ መጥቷል። So ይሄ የሀገሪቷን ቀጣይነት ላይ ችግር ደቅኗል። በሌላ በኩል ግን እነዚህ የተካሄዱት ውጊያዎች በትግራይ ለምሳሌ 5 ሚሊዮን ነው፣ 6 ሚሊዮን ነው፣ እነሱ 20 ሚሊዮን 30 ሚሊዮን ቢገሉ እንኳን ጨርሰናቸው ካንሰራችንን ማስወገድ እንችላለን ይባል የነበረበት period ሩቅ አይደለም። የዛሬ 3 ዓመት ሰዎች እንደዚህ ያወሩ ነበር። ከእሳቤ እንኳን ከታሪክ እናውጣቸው ተብሎ በጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ በዳንኤል በኦፊሴል የተነገረበት ጊዜ ነበር። ለዚህ ንግግር ይቅርታ አልተጠየቀም፣ ምን አላለም እና ማጥፋት ይቻላል፣ የፈለግነውን ማድረግ እንችላለን የሚል ስሜት የነበረበት ጊዜ አለ። ያ ግን እንደማይቻል የትግራይ ህዝብ ያሳየው ነገር አለ። ከዛ ለመማር ፈቃደኛ ከሆን በመንግስት ስልጣን ላይ ላሉ ትምህርት መሆን ይችላል፣ በወታደራዊ አመራር ላይ ላሉ ትምህርት ሊሆን ይችላል። እንኳንስ ትግራይን ትናንሽ ማህበረሰቦች ትንሽ ነው ብለህ ላጥፋ ብትለው ለህልውናው ሲል እንደ አውሬም ሊታገል ይችላል እና ያ ማያስኬድ መንገድ መሆኑን መረዳት ያስፈልጋል። የተገኙት ትምህርቶች በዚህ ኋላም ደግሞ የአማራ ክልልን ትጥቅ ለማስፈታት በተደረጉት ሙከራዎች እንዴት አድርገው በአጭር ጊዜ ተሰባስበው ሊቋቋሙት እንደቻሉ የፋኖቹንም ትግል ስናይ በመሳሪያ ኃይል በእብሪተኝነት በምናምን የሚፈታ ችግር እንደሌለንና ዞሮ ዞሮ ወደ ክብ ጠረጴዛው ተመልሰን የፖለቲካ ችግሮቻችንን በውይይት መፍታት እንዳለብን የምንማርበት እድል ነበር። ብዙ ደም ተከፍሏል። ብዙ ህይወት ጠፍቷል። ብዙ እናቶቻችን እህቶቻችን የማይገባ ድፍረት ተካሂዶባቸዋል። ከነዚህ ግን መማር የምንችልበት እድል አለ። ያለ ዴሞክራሲ፣ ያለ መብት፣ ያለ መከባበር የትም ሊሄድ እንደማንችል በጣም ግልጽ በሆነ መንገድ ነው የተማርነው እና ይሄ ትምህርት ረጅም ጊዜ ይወስደናል። ምናልባት ኢትዮጵያን democratize ያደርጋታል። ይሄ የሄድንበት የጦርነትና የግፍ የ6 ዓመት ጉዞ maybe ያንን የሚያዋልድ ሊሆን ይችላል ብዬ ደግሞ ተስፋ አደርጋለሁ። በሌላ በኩል
አቶ ባይሳስ እንዲያው ስጋቱ በምን ደረጃ ላይ ነው ያለው? የማይሰጋ የለም። እንዴት መግለጽ ይቻላል?
ሀገራት ሲፈርሱ አይቻለሁ። ዩጎዝላቪያ ሲፈርስ ማየት ብቻ ሳይሆን ነበርኩ። ሀገርን የሚያፈርሰው ብዙ ብሔሮች ወይም ደግሞ ሀገሪቷ በፌዴራሊዝም በብሔሮች የተከፋፈለች ሳይሆን የእነዚህ ብሔሮች መብት ካልተጠበቀ፣ ባህላቸው፣ ቋንቋቸው፣ ክልላቸው ሁሉ ተከብሮ ካልተሄደ ሀገሪቷን ለማፍረስ ይቀላል። እኔ በግሌ ዛሬ ኢትዮጵያ ውስጥ የማየው ዛሬ እያንዳንዱ ክልል በራሱ ክልል ህዝቦች ነው የሚተዳደረው። ልዩነቱ ምንድን ነው? እነዚህ አዲስ አስተዳዳሪዎች የክልሉ ገዢዎች ህዝብ በሚፈልጋቸው ነው ወይ ዲሞክራቲክ በሆነ መንገድ ተመርጦ ነው እዛ ላይ የተቀመጡት ጥያቄ ያነሳ እንደሆነ እንጂ ማንኛውም የኢትዮጵያ ክልል ከክልሉ ብሔር አባል ውጪ የሚገዛበት የለም። 13ቱም 12ቱም ክልሎች እንደዚህ ነው የሚገዙት። ስለዚህ ጥያቄው ምንድን ነው ለእኔ መሆን ያለበት? ሁሉም የኢትዮጵያ ህዝብ አንድ አይነት ዲሞክራሲ ጥያቄ ነው ያላቸው። ይሄ ደግሞ ጠመንጃ አያማዝዝም። ጠመንጃ ደግሞ ካልተማዘዝና ካልተጋደል የምንፈራው መፈራረሱን ሳይሆን ግጭቱን እናቆማለን ማለት ነው። ቁጭ ብለን democratically ማውራት ከቻልን መንግስት ደግሞ እንደ ግዴታ ነው ያለበት፣ ፍላጎት አይደለም። በግድ ቁጭ ብሎ ከእነዚህ ጋር ተስማምቶ ተነጋግሮ ችግሮችን መፍታት ከቻል ኢትዮጵያ አትፈርስም። አገር ፈረሰች ስንል ያ ኦሮሞ የራሱን ይዞ ሄዳል። ያ ነው concept ኡ። ግን ሰው ነው የሚጎዳው እና ትፈርሳለች የምለውን እኔ በግሌ አትፈርስም ባይ ነኝ። 1% 1% ብትሆን ግን ሀገሪቱ ውስጥ ደግሞ ስርዓት አልበኝነት፣ እገታው፣ ዘረፋው፣ መፈናቀሉ እንደዚህ ከቀጠለ፣ የኑሮ ውድነት እየተጨመረበት እንደዚህ ከሄደ rule out ማድረግ አይቻልም። አብዮት ሊነሳ ይችላል። እዚህ ሀገር ውስጥ አጋጣሚ ባገኘው ቁጥር የማነሳው በሚሊዮኖች የሚቆጠሩ ልጆች መንገድ ላይ የሚዞሩ ስራ አጥተው የሚያድሩት time bomb ናቸው። ሀገሪቷ ላይ ችግር ነው የሚያመጡ። ቦምብ ይፈነዳሉ አንድ ቀን መቼ እንደሆነ እናውቅም። ቅድም ያሬድ እንዳሉት የችግር ቻይ ህዝብ ነው። ይችላል ጫንቃው ወጥቼ መንገድ ላይ እንዲህ መብቴን ላስከብር አይልም። ሁሉን ለእግዚአብሔር ሰጥቶ የሚቀመጥ ህዝብ ነው። ግን እንደዚህ እየተባለ ነው ንጉሱን እግዚአብሔር ነው እየተባለ 66 ላይ ትንሽ የመጨረሻው ጠብታ ጠብ ብላ በገንዘብ ውስጥ የነበረችዋን ቀለም የቀየረችው አንድ incident ነበረች። ስለዚህ መቼ እንደሚሆን ላይታወቅ ይችላል። ያቺ incident አንድ ቀን ልትፈጠር ትችላለች። ግን አገሪቱ ያለውን saturated የሆነ ቀውስ በጊዜ ካሁኑ ከታሰበበት መንግስትም ቁጭ ብሎ ከህዝብም ጋር ከሚቃወሙት ጋር ብሔረሰቦች እርስ በርሳቸው ቁጭ ብሎ ችግራችን ምንድን ነው ብሎ ካላወሩ ወደዚያ ሊሄድ ይችላል። ግን I hope እኔ በጣም optimist ነኝ። አንደርስም፣ ኢትዮጵያ አትገነጠልም። የብሔሮች መብት ተከብሮ በዲሞክራሲና በኩለት የምትሆንባት ኢትዮጵያ ትፈጠራለች ባይ ነኝ።
ዶክተር አደምስ ምን ያህል ነው ስጋቱ ያለው? ግጭት፣ ጦርነት፣ ስርዓት አልበኝነት ሀገሪቱን ያፈራርሳል፣ የህዝቡንም መከራ ያብሰዋል ብለው የሚሰጉ አሉ። ምን ያህል ነው የእርስዎስ ስጋት?
ኢህአዴግ ብዙ ጊዜ በኢትዮጵያ ውይይቶች ላይ የምሰማው ትፈርሳለች አትፈርስም የሚል ጉዳይ አለ።
እንዲያው
እንግዲህ
ሟርተኞች ይልሃል ደግሞ ሌላው። ኤርትራ እኮ ሄዳለች፣ የኢትዮጵያ አካል ነበረች።
መፍረስ ማለት ሂደት ነው። አንድን ሀገር ሀገር የሚያደርጋት፣ አንድን ቤተሰብ ቤተሰብ የሚያደርገው ስርዓት ነው። ከፍተኛ በሆነ መልኩ የስርዓት መውረድ አለ። ከላይ ጀምሮ እስከ ታች ነገሮች የሚደረጉበት መንገድ በህግ ተይዞ በአካሄድ ተይዞ ሳይሆን በግለሰቦች ፈቃደኝነት የማድረግ ከፍተኛ የሆነ አደጋ አለ። መፍረስ አለመፍረስ የሚባለው ነገር ወደ ጎን ተትቶ ነጥቡ ምንድነው? እንግዲህ ነገሮች ከዚህ ሊብሱ ይችላሉ። በጣም አሁን ባለፈው 5፣ 6፣ 7 ዓመታት ያየነው ነገሮች ሊብሱ ይችላሉ። ግን ደግሞ እንደ ሀገር አቶ ያሬድም እንዳለው አቶ ባይሳም እንዳሉት ትልቅ እድሜ ያላት ሀገር የሚያገናኘን ነገር ጠንካራ ነገሮች ብዙ የማናያቸው የማንላቸው ግን ጠንካራ ነገሮች ያሉ እንደመሆኑ ለመመለስ ጥሩ ግብአቶች አሉን። እንግዲህ ያንን ደግሞ ተጠቅመን በተለይ በተለይ ልሂቃን የሚባሉት የፖለቲካ ስልጣንን እንግዲህ ለግለሰብ ራሳቸው ጥቅም ይሁን የፖለቲካ ሀሳባቸውን ለማራመድም ይሁን እንደው ህዝቡን ባያከብሩት እንኳን ለራሳቸው ሲሉ ህዝቡን በዳኛ የሚያደርግ ስርዓት፣ ዲሞክራሲያዊ ስርዓት ሊፈጠር ይገባል። እንደው ጠቅላላ ለማድረግ የመፍረሱ መጠን ነው እንጂ አንድ ቤት ትንሹም አካል ቢፈርስም እንደፈረሰ ነው የሚቆጠረው። ምንድን ነው የሚያሳየው ያ ነገር? አነስ ካለ መጠገኑ ላይም ጊዜ ላይወስድ ይችላል፣ በቀላሉ ሊሆን ይችላል። መፍረሱ እየጨመረ በሄደ ቁጥር ግን መጠገን ሊከብድ ይችላል። ምናልባትም እንደ ሙሉን አፍርሶ እንደ አዲስ መሰራት ሊኖርበት ይችላል። ያ ደግሞ የሚሰራው ነገር ደግሞ የድሮውን የሚመስል ላይሆን ይችላል። ከዛ አንጻር ብናየው ተገቢ ነው ብዬ አስባለሁ።
አቶ ያሬድ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ምናልባት ተከታትለውት ከሆነ በቅርቡ ለሚመሩት ገዢ ፓርቲ ጉባኤ ባደረጉት ንግግር ሀገሪቱን ላመሰቃቀለው ግጭትን በለው ቀውስ ይሁን ወይም ሌላ ችግር ግጭት ጠማቂ ያሏቸውን ምናልባት አማጺና ተቃዋሚዎቻቸውን ወቅሰዋል። ነገር ግን የመንግስታቸውን ሚና አልጠቀሱም። ከጠቀሱም ደግሞ መንግስታቸው በጣም ለሰላም የቆመ መሆኑን ነው። አሁን ከውይይታችን ደጋግመን እንደምናነሳው ሰላም ለማውረድ ይሁን ወይም የሚታየውን ግጭት ለማባባስ የመንግስት ሚና ብዙ resource ስላለው ብዙ ነው፣ ትልቅ ነው። የመንግስት ሚና እንዴት ነው የሚያዩት? በዚህ የምስቅልቅል ሂደት ውስጥ መንግስት ህግ ለማስከበር፣ ሰላም ለማስፈን እና ከአማጺ ይሁን ከተቃዋሚዎች ጋር ድርድር አይነት ነገርን ምን እንዴት ነው የሚያዩት?
መንግስት በጣም ትልቅ ወሳኝ ሚና ያለበት ሀገር ላይ ነው የኢትዮጵያ መንግስት ያለው። ጠቅላይ ሚኒስትር አብይ አህመድ ይህን ስልጣን ይዘው የሚገኙት የሚመሩት ፓርቲ የሚያስበው authoritarian የሆነ በአንድ ሰው የበላይነት ዙሪያ የተሰባሰበ ስልጣን በማስቀጠል አገሪቱን ይዘን እንቀጥላለን። ምናልባት ደግሞ ከጠቅላይ ሚኒስትርም ወደ ፕሬዚደንትነትም በማዞር ይበልጥ የግል ስልጣኑን የማጠንከር ፍላጎትም ጭምር እንዳለና በዚህ ላይ እየተሰራበት እንደሆነም አንዳንድ እንትኖች ያሳያሉ። በተለይ እንደ ኢትዮጵያ በአደባባይ ወጥቶ መብቱን ለመከላከል ለውጥ ለማምጣት አቅም ያለው፣ ፍላጎት ያለው፣ ልምድ ያለው ህዝብ በሌለበት ሀገር የመንግስት ቀናነት፣ የመንግስት አቅጣጫ ሰጭነት፣ የመንግስት ለህዝብ ፍላጎት ራሱን ተገዥ የማድረግ ነገር ይበልጥ ትልቅ ሚና አለው ብዬ ነው ማለት። በተምታታ ሁኔታ ምርጫ አካሂዶስ በስልጣን ለመቀጠል ከመፈለግ ይልቅ፣ ተረኛ ነኝ እንዲህ ያደርጋለሁ ብሎ ከመወሰን ይልቅ፣ ወይም በታሪክ አዲስ አበባ የኦሮሞ ነበረች፣ ስለዚህ አሁን የብሔረሰብ ተዋጽኦን የከተማውን በመቀየር ነባሮቹን ህዝቦች ከመሀል አውጥቶ ወደ ዳር በመግፋት ምናምን እንዲህ አይነት ነገሮች ችግሩን እያብዛዙት፣ እያስፋፉት፣ እያጠነከሩት የአገሪቱን ህልውና የሚፈታተን እየሆነ ነው የሚሄደው እና መንግስት ያለውን አቅም ይበልጥ መረዳት አለበት። አገሪቱን በማፍረስ ላይም ትልቁን ወሳኙን ሚና የሚጫወተው መንግስት መሆኑን መረዳት አለበት። ከ7 ዓመታት በፊት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ሁሉን ያካተተ ሽግግር እናመጣለን የሚል ተስፋ እምነት ነው የነበረው። ግን ሄደን የት ነው የገባነው? የአንድ ግለሰብ የስልጣን የበላይነት ውስጥ ነው ተቀርቅረን ያለ ነው እና ከዚህ ሁኔታ መውጣት አለብን። ብልጽግና ፓርቲ ራሱ በጦርነት መቀጠል ያስኬዳል ወይ ብሎ መምከር መቻል አለበት። ጠቅላይ ሚኒስትሩ ራሳቸውም እወደዋለሁ ከሚሉት ፈጣሪያቸው ጋር ቁጭ ብለው ማረገው ትክክል ነው ወይ፣ ከህዝቤ ጋር ተዋግቼ እስከ መቼ ዘልቃለሁ የሚለውን ማልቀስ አለባቸው ከፈጣሪያቸው ጋር። እና መንግስት በጣም ወሳኝ ትልቅ ሚና አለው። ነገር ግን መንግስት ራሱን መምከር ራሱን ማሻሻል ካልቻለ ህዝብ ደግሞ ይገደዳል መንግስትን በኃይል ወደ መለወጥና ያ ቅጽበት ያ ቀን ሊመጣ ይችላል። Already ወታደሮች መሀል የመሰልቸት የመድከም እንደዚህ መቀጠል አንችልም ከህዝባችን ጋር እየተዋጋን የማለት ነገር ፍንጩ እየታየ ነው። ከንጉስ ኃይለስላሴ በላይ የተሞገሰ የተወደደ አድባራት ሌሊቱን ሙሉ ጸሎት ሲያደርጉላቸው ስማቸውን እያነሱ ሲያወድሷቸው በኖሩበት ሀገር ላይ አብዮት የተካሄደበት ሀገር ነውና ያንን ቫይረሱ የብልጽግና የበላይ ሰዎች ብዬ መማፀን ነው የምወደው በበኩል።
ዶክተር አደምስ?
ቅድም እንዳልኩት የእኔ መንገድ ትክክል ነው ከሚለው እሳቤ የመጣ ይመስለኛል እንጂ አንድ ችግርም ተፈጠረ ጥሩ ነገር ተከሰተም የመንግስት እጅ ይኖርበታል እና ይሄ የሚያሳየው ምናልባት ነገሮችን መልሶ የማየት ራስን ያለመገብገም ምናልባት ሃይማኖታዊ የሆነ ከመንገዴ መድረስ ከምፈልግበት ፈጣሪ ካለኝ ቦታ እንዳልደርስ እያቋርጡኝ ነው የሚል በጣም አደገኛ የሆነ እሳቤን የያዘ ነው የሚመስለኝ እኔ። ይሄ እንዳልኩት ልዩነቶችን ወደ ግጭት ወደ ማምራታቸው በፊት ከፍተኛ ጥንቃቄ አድርጎ ቅድሚያ ሰጥቶ፣ በእርግጥ እንደ ሀገር አንድ ነገር ላይ ብቻ እየተሰራ አይኖርም። ነገር ግን ቅድሚያ ሰጥቷቸው የሚደረጉ ነገሮች አሉ። ከዛ አንጻር ግጭቱን ማብረድ፣ የተለያዩ ልዩነቶች ወደ ለየለት ጦርነት እንዳይሄዱ ጥረት እየተደረገ አይደለም። በተለይ በተለይ ደግሞ ስርዓት አልበኝነቱና ሙስናውን ካየነው ደግሞ እንዳውም በዋነኛነት ከጠቅላይ ሚኒስትሩ ቢሮ ጀምሮ ነገሮች የሚደረጉት በዘፈቀደ ነው። አንድ ነገር የዘፈቀደ የሚያደርገው ዓላማው ወይም ይጠቅማል አይጠቅምም የሚለው ሳይሆን አደራረጉ ነው እና ከዛ አንጻር የተጎዳ ሰው ጥቅም ሲደረግለትም በዘፈቀደ፣ ወንጀል ሰርቷል የሚባለው ሲታሰርም በዘፈቀደ የስርዓት ከፍተኛ መፍረስ አለ። የዛ ደግሞ በዋነኛነት አስተውሎ ማየት ያለበት መንግስት ራሱን ነው። ስልጣን ሲመጣ ያለ ኃላፊነት ያለ accountability ሊደረግ አይገባውም። ወደ ታች እንኳን ህጉን ተከትለው እንዲሰሩ የሚደረግ ከሆነ ጠንካራ የሆነ ተጠያቂነት የሚያበስር ስርዓት ያስፈልጋል። ያ ደግሞ በተለይ የጸረ ሙስናውን ሂደቱን ከመንግስት ውጭ ያሉ እንደ ሚዲያ፣ እንደ ፍርድ ቤት፣ ማህበራዊ civil society organization ኦችን ማጠናከር ነው የሚገባ። ምክንያቱም እነሱ ናቸው ቁጥጥር የሚያደርጉለት። መንግስት ከላይ ሆኖ ከ4 ኪሎ ሆኖ ሁሉንም የመንግስት ውሳኔዎችን ምኖችን መቆጣጠር አይችልም እና እነዚህን አካላት አጠናክሮ እንዳውም ለመንግስት ዓይንና ጆሮ እንዲሆኑት ከማድረግ ይልቅ ራሳቸውን በስርዓት እንዳይሰሩ የማድረግ ችግር አለ እና በዋነኛነት ተጠያቂውም መንግስት ነው ብዬ አስባለሁ።
አቶ ባይሳ።
ግጭት ጠማቂዎች የሚል ቃል በተለያየ መልኩ መቼም በዚህ እድሜ ብዙ ጊዜ ሰምቻለሁ። ኤርትራኖች የኢትዮጵያ መንግስት ላይ ተቃውሞ ሲነሱ አቃሚዲዎች ሲባሉ እነዚህ TPLF ያው ተገንጣይ። በእኔ ግምት አማጺ ቡድን ተነስቶ ተደራጅቶ መሆን በግለሰብ ተነስቶ መንግስት ላይ ሲያምፁ እና ሲሸነፉ እነሱም ባሸነፈው አካል እንደ ግጭት ጠማቂዎች ተብለው exactly በዚህ ቃል ሳይሆን ያው የኢትዮጵያን አብዮት የሚገዳደሩ ባንዳዎች ህዝብ ተብለው ጸረ ህዝብ ተብለው ተረሸኑ። ወያኔ አሸንፎ ስልጣን ላይ ሲወጣ ፋሽስቱ መንግስትን ከስልጣን አወጣው ብሎ ሲመጣ አሸናፊ ስለሆነ ከግጭት ጠማቂነት ወደ ሰላም አባትነት የዲሞክራሲ አባትነት ተቀየረ ስማቸው ወይ ራሳቸውን ቀየሩ እነሱ። ሁልጊዜ ወሳኙ ማን ነው? በጊዜው አሸናፊ ነኝ የሚለው አካል ሌላውን ሊሆን ይችላል። ቅድም እንዳልኩ ብዙ ስም ይሰጣል። ደግሞ ግጭት ጠማቂዎች የሚል አዲስ term መጥቷል። ምንም አዲስ አይደለም። Content ኡ the same ነው። ዛሬ ከ6 ዓመት በፊት ያየነው የዶክተር አብይና ዶክተር ለማ ቡድን team ለማ የሚባለው በአሸናፊነት ባይወጡ ኖሮ እና ዶክተር ደብረጽዮንና ሌላው አካል ቢያሸንፉ ኖሮ ዶክተር አብይና ለማ በግጭት ጠማቂነት ወይ ይታሰራሉ ወይ ይገደላሉ፣ ሌላ ነገር ይሆን ነበረ። ስለዚህ አሸንፎ የመጣው አካል በኢትዮጵያ ባህል ነው የምናወራው። ሌላውን አካል ከኔ ውጭ የሚያስቡ ሁሉ ግጭት ጠማቂዎች ናቸው፣ የእኛን የሰላም ሂደት የማይደግፉ ናቸው ብሎ መወንጀል አዲስ አይደለም። ለዚህ ነው ወደ ኋላ ተመልሼ ቅድም መጀመሪያ ላይ ያልኩት የፖለቲካ ባህላችን ተሻሽሎ ሰልጥነን dissent ተቃዋሚ ሀሳቦችን ማስተናገድ ካልቻል፣ ከሚቃወሙን ጋር እኩል በኢትዮጵያዊነት መኖርን መቻል ካልለመን ይህ ሂደት ግጭት ጠማቂነት በጊዜው አሸናፊ ሁልጊዜ የምንጠቀምበት ቃል ሆኖ ይቀጥላል፣ አይቆምም። ይህ የሚቀጥል ነገር ነው። ስለዚህ ባህላችንን ካልቀየርን፣ የፖለቲካ ባህላችንን እደግማለሁ፣ ካልቀየርን ከእኛም በኋላ ልጆቻችን ይኖሩበታል። የሚቀጥለው ትውልድም በዚህ ይህን terminology አይቀይረውም፣ የፖለቲካ ባህላችንን ካልቀየርን በስተቀር። አመሰግናለሁ።
እሺ፣ እናጠቃለው። አቶ ያሬድ አጭር ማጠቃለያ ይስጡኝ። የኢትዮጵያን ቀውስ ባለፉት 6-7 ዓመታት ያየናቸውን ቀውሶች እና እየተበራከቱ የመጡትን ግጭቶች ለማስወገድ የሀገራዊ ምክክር ኮሚሽን ይረዳል ተብሎ ነበረ። የሽማግሌዎች፣ የሃይማኖት መሪዎች፣ የአባገዳዎች ጸሎት፣ የሰላም ጥሪ፣ ተፋላሚዎችን የማስታረቅ ጥረትም እንዲሁ ተስፋ ይጣልበት ነበር በየጊዜው። እስካሁን ግን አንዱም ተጨባጭ መፍትሄ አላመጣም። እንዲያውም ችግሩ እየከፋና እየከረፋ መጥቷል። ከእንግዲህ ምንድን ነው መደረግ ያለበት? ማን ነውስ ምን ማድረግ ያለበት?
ከባድ ጥያቄ ነው። I don't know። ጠቅላይ ሚኒስትሩ የሚጠሉት አንድ ሀሳብ አለ። ይኸውም ሀሳብ ምንድን ነው? ወደ 7 ዓመት በፊት ወደ ጀመርንበት የሽግግር እድል እንመለስና ሽግግሩን እንደ አዲስ እንሂድበት የሚል።
የጠቅላይ ሚኒስትሩን ቁጣ አውቃለሁ። የተሻለ አማራጭ ቢኖርና ማግኘት ቢቻል ደስ ይለኛል። ግን በዚህ ባገላበጠው በዛ ባገላበጠው የተሻለ መፍትሄ ላይ አልቻልኩም። ሁሉን የፖለቲካ ኃይሎች ያካተተ ውይይት፣ ድርድር፣ ከሁሉ በፊት ይሄ ቀና ልቦና ያስፈልጋል። ሁላችን የዚች ሀገር እድልና ችግር ይመለከተናል። በጋራ የመምከር ዜጋዊ መብትም አለን። ለዚህ ደግሞ በቅንነት ተሰባስበን መነጋገር መቻል አለብን፣ መደራደር መቻል አለብን የሚለው ከዚህ የተሻለ መፍትሄ የሚመጣ አይመስለኝም። የሲቪክ ማህበረሰቦች፣ የፖለቲካ ፓርቲዎች፣ የሀገር ሽማግሌዎች እነዚህን ሁሉ ያካተተ ውይይት ማድረግ ካልቻልንና አንድ መፍትሄ የሚያመጣ process መጀመር ካልቻልን በቀር ካለንበት ሁኔታ ልንወጣ አንችልም። ምርጫ ለውጥ ሊያመጣ አይችልም። የወታደራዊ ሽንፈትና ድል ማድረግ ካለንበት ሁኔታ ሊያወጣን አይችልም። ስለዚህ ከወረዳ ከዞን ጀምሮ ህዝቦች እነሱን የሚመስሉ እነሱን የሚወክሉ አስተዳደሮችን መስርተው ችግራቸውን እዛው local የሚፈቱበትን አይነት ሁኔታ መፍጠር አለብን።
ዶክተር አደምስ ማጠቃለያ።
ችግሩን ለመፍታት እንዴት እንጀምር የሚለው ላይ እንግዲህ መፍታት ከባድ ነው፣ የዘላለም ጉዳይ ነው። ሁለት ነገር አስፈላጊ ይመስለኛል ያለ መጀመሪያ፣ አንደኛው መከባበር ያስፈልጋል። መከባበር ደግሞ ማለት አንድን ግለሰብ አንድን ማህበረሰብ የምናከብረው ከሆነ ቢያንስ ልናዳምጠው የሚናገረው የሚለው ነገር እኔን ለመጉዳት ወይም ደግሞ ዝም ብሎ ሳያውቀው ነው ብሎ ሳይሆን በደንብ እያዳመጥን እየተገነዘብን አብረን መስራት ያስፈልጋል። አንድ ሁለተኛው ደግሞ ምናልባት እኔ ብዙ ጊዜ ሳየው የኢትዮጵያ መሰረታዊ ችግር ብዬ የማስበው ውጤት ላይ የማተኮር፣ አንድ ነገር አይ እኔ የምፈልገው ይሄንን ነው፣ እሱ የሚፈልገው ያንን ነው፣ ስለዚህ በቃ ሊሆን አይችልም የሚል። እንደ ፖለቲካ ማህበረሰብ በሂደት ነው ማሰብ ያለብን። ውጤት ሂደት የሚያመጣው ነገር እንደሆነና ኢትዮጵያ ለምሳሌ ፌዴራል ትሁን አትሁን፣ ምን አይነት ክልሎች ሁኑ፣ ጎጃም፣ ጎንደር፣ ኢሉባቡር፣ ሸዋ ይሁን ወይስ ደግሞ ሌላ ነገር የሚለው ላይ ሳይሆን ማተኮር ያለብን እንዲህ አይነት ውሳኔዎችን በምን አይነት አካሄድ ነው መወሰን ያለብን የሚለው ላይ ነው ለመስማማት ማተኮር አለብን። ሌላው ደግሞ ምናልባት ሙሉ በሙሉ ያሬድ ያለው ነገር እንደ አዲስ እንጀምር የሚለው ላይ ባያስማማኝም አንድ ነገር ግን መሰረታዊ ነው ብዬ አስባለሁ። ያም ደግሞ ምንድን ነው? ስልጣን ጊዜያዊ እንደሆነ መቀበል ይኖርብናል። ቅቡልነት ያለው ምርጫ እንኳን ለማካሄድ ስልጣን ላይ ያለው አካል ኮሪደር ማልማት ምናምን ጥሩ ቢሆኑም አላማዬ የሀገሪቷን በዲሞክራሲው ስርዓት ውስጥ አንድ ደረጃ ማሳለፍ ነው ብሎ የሚታሰብ ከሆነ ራሱን እንደ neutral አድርጎ ነገሮችን መርዳት ይኖርብናል እና ዋናው ነገር እሳቢያችንን ከውጤት ወደ ሂደት ማዛወር፣ በዛ ሂደት ደግሞ የግለሰቦች ከፍተኛ ስልጣን ያላቸው ሰዎች ደግሞ በተለይ ጠቅላይ ሚኒስትሩ ከፍተኛ ኃላፊነት ይኖርበታል። ከስልጣኑ ጋር በተያያዘ ያንን የመርዳት የማንቀሳቀስ ኃላፊነት ይኖርበታል።
አቶ ባይሳስ?
እኔ የዘመናትን ችግር በአንድ ጊዜ መፍታት ነው፣ ግን process ኡ መጀመር አለበት፣ መታገል አለብን። አሁን ሂደቱን መጀመር አለብን። ሀገሪቷን democratize ለማድረግ እኛ ተማርን የምንለው ሀገሪቷ ምሁራን፣ elite ኦች፣ ፖለቲከኛ እንኳ የለንም እኛ አክቲቪስቶች ይህንን ሂደት መጀመር አለብን። ማንም ኢትዮጵያዊ ከማንም አይበልጥም። ሀሳብን express ማድረግ ደግሞ ተፈጥሯዊ መብት ነው። ቅድም ከላይ ከጠቀስኳቸው international convention ውስጥ የተጠቀሱ ሰባት ተፈጥሯዊ መብቶች ምንጊዜም የማይጣሱ መብቶች ውስጥ ሀሳብን በግልጽ ማስቀመጥ ተፈጥሯዊ መብት ነው። የህጋዊ መብት አይደለም፣ ተፈጥሯዊ መብት ነው። ይህን ማድረግ ህዝቡንም ማስተማር አለብን። ስልጣን ላይ የሚወጡትም ይህንን ማወቅ አለባቸው። ግን ትልቁ ይሄ ነገር ታች በልጆች ደረጃ ገና በአጸደ ህጻናት level በእያንዳንዱ ህፃን ኢትዮጵያ ውስጥ ይህን ጭንቅላት ካልከተትን ህዝብ ምን እንደሆነ፣ ስልጣን ላይ ያለው መንግስት በመንግስት ባለስልጣን መሆን ማለት ምን እንደሆነ፣ ህዝብን ማገልገል ምን እንደሆነ ብለን ከታች ጀምረን ብናስተምር ከአንድ ሁለት ትውልድ በኋላ ይቺ ሀገር ዲሞክራቲክ የማትሆንበት የለም። እኔ ዛሬ ወይም የሚቀጥለው ትውልድ ላይ ይሆናል የሚል illusion የለኝም። አይሆንም። ኢትዮጵያ ዲሞክራቲክ አትሆንም። ዝም ብሎ ዲሞክራት የሆነ ግለሰብ መጥቶ ከላይ ሊቀመጥ ይችላል። አገሪቷ የላትም፣ ባህሉም የለንም። ህዝቡ ዲሞክራሲ ምን ተረዶ ልጆች ተምረው ሲያድጉ አገር ለማስተዳደር ሲመጡ ምን እንደሚጠበቅ ብቻ ካላወቁ በስተቀር ችግሩ አይደለም። መቀነስ ይቻላል። ግን እኛ ready መሆን ያለብን ትልቁ መፍትሄ አጸደ ህጻናት ጀምሮ ህዝብ ማስተማር ነው። ይህ ከባድ ነው። እንግዲህ ብዙ ሀገራት መንግስታት አይወዱም። ህዝብን ስታነቃ ልትወነጀል ትችላለህ እና እዛም ለመድረስ እንግዲህ ጊዜ ይፈጃል፣ ግን ይቻላል። ይህን ነገር ሁላችንም የተማሪ ሰዎችን አደራ የምለው እዚህ ላይ focus ማድረግ ነው። እኛም ኢትዮጵያ በተለይ የተማረ የተኛው አንበሳ መነሳት አለበት። መብቱም መጀመሪያ መብቱን ማስጠበቅ አለበት። ከዛ በኋላ ማስተማር አለበት።
በጣም አመሰግናለሁ አቶ ባይሳ ዋቅወያ፣ አቶ ያሬድ ጥበቡና ዶክተር አደም ካሴ ለሰጣችሁኝ አስተያየት እንደተለመደው።
እኛም እናመሰግናለን።
እናመሰግናለን። መልካም ጊዜ ይሆንልን።
መልካም ጊዜ ለሁላችሁም። እሺ።